እንዴት ናችሁ? ይህ የእኛ ዝግጅት ነው። አይናለም አድራና ሄኖክ መኮንን አብረን ነን።
የዛሬ ዝግጅታችን የምንጀምረው ደግሞ የእኛ ድራማን በማስቀደም ይሆናል።
በመቀጠል ደግሞ ከድራማ በወጡ ሀሳቦች ከእንግዶች ጋር እናወራለን።
አሁን ወደ የኛ ድራማ እንለፍ።
ባለፈው ሳምንት በእኛ ድራማ።
ዛሬ ምን ነው ትምህርት ቤት አልረፈደም እንዴ?
ፋሲልን እንዲሸኘኝ እየጠበኩት ነው።
ይቅርታ ሳራ፣ ተኝቼ አረፈድኩብሽ አይደል? በይ እንሂድ።
ወይ ልጄ፣ ይሄ አየለ የሚሉት ለካፊ።
አንድ የረበሸኝ ነገር አለ።
ምን ነው ለምለም?
አባዬና ጥሩነሽ በጣም ተቀራርበዋል።
ሴትዮዋ በቃ እንደ ምስኪን ተጠግታ አባትሽን አሰመጠቻቸው።
ምነው ቆየሽ? ገበያ እኮ ይረፍድብናል።
ይቅርታ ማሩ፣ ያስቀመጥኩት ብር እኮ ጠፍቶብኝ ነው።
እርግጠኛ ነኝ ያቺ ብርቱካን ላፍ አድርገው ነው። ከቤትሽ ከመውጣቷ በፊት መፈተሽ ነበረብሽ።
ሚሚዬ፣ እስኪ አንድ ነገር ላማክርሽ። እሺ። እኔ ሳስበው ልክ እንደ አልማዝ መሆን ነው የምፈልገው። እኔ ህይወቴን መቀየር እፈልጋለሁ። ስለዚህ እንደ እሷ አረብ ሀገር ለመሄድ እያሰብኩ ነው። ምን ይመስልሻል?
እንዴ አንቺ ይሄንን ነገር አመረርሽው እኮ።
እሺ ምን ላርግ ሚሚዬ፣ ምን ላርግ? መላኩ ጉዳይ ምን ደረሰ?
አልቆልሻል። በይ በሚቀጥለው 15 ቀን ጨራርሰን ትሄጃለሽ።
15 ቀን? መላኩ ትንሽ ጊዜ ስጠኝ።
ምን አልሽ?
የኛ።
ተመለሽ እሙ። ሐኪሙ ምን አለ?
አረማ ትንሽ ከበድ ሳይል አይቀርም። ውጤቱ የሳምባ ምች ነው ተባለ።
ወይኔ ልጄ፣ ወይኔ አፈር በሆንኩት። ታዲያ ምን አድርጎ አለ?
ዶክተሩ መርፌ ያዞላታል። ደህና አደርክ አባዬ?
ምኑ ደህና አደርኩት? የእህትሽ ሳልመች አስተኝቶኝ አሰለፈች። እንደው ለጉንፋኑ የሚሆን ነገር አንድ ነገር አስጫትም።
ኧረ ጉንፋን አይደለም የሳምባ ምች ነው ተባለ።
ምን ታዲያ ሐኪም ቤት ትሂድ እንጂ።
ሐኪም ቤትማ ሄዳ ነበር። ዛሬ ውጤቷን አምጥቼ ነው።
እና ምን አሉሽ?
መርፌ ታዞላታል። መድኃኒቱ 350 ብር ነው።
350 ብር? ታዲያ ይህን ያህል ገንዘብ ከየት ነው የሚመጣው? ይህ ድለላ ስራ ጫማ ከመጨረስ ውጭ ምንም ጥቅም የለው።
ታዲያ ምን ይሻላል ጋሻው?
እንግዲህ እዚህ ቤት ውስጥ ያለሽው አንድ ነጋዴ አንቺ ነሽ። ስጫታ።
አይ ጋሻ ምን አለኝና ወይዘሮ ምንታምር ነበር እኮ እንጀራውን የሚገዙኝ። እሳቸውም አቁመዋል። አሁን አልፎ አልፎ ተባራሪ ከምሸጠው ውጭ እኮ ገበያ የለኝ።
አንቺ መቼም አንድ ቀን አለኝ ብለሽ አታውቂም። እስኪ ዛሬ አንድ ቃል የገባልኝ ሰው አለ። እሱ ከሰጠኝ እሰጣችኋለሁ። በሉ አሁን ልሂድ።
ወይኔ ልጄ ምን አባቴ ባደርግ ነው የሚሻለኝ? እሙዬ ቆይ 50 ብር አለችኝ፣ እሷን ልስጥሽ።
ላይ ሞላይ ጤፍ መግዣሽን ወስጄ ምን አደርገዋለሁ እማዬ?
ምን አባቴ ላርጋችሁ እንግዲህ።
ብርቱካን፣ ይህ እንቅልፋም አልተነሳም እንዴ?
ማንቲ ገና ቁርሱን እየበላ ነው።
ስሚ እንጂ ጠዋት ጠዋት እኮ የብርቱካን ጭማቂ አሪፍ ነው። አንቺንም ጥጥት ባረግሽስ።
በቀለ ተወኝ አልኩ ተወኝ ነው። ለምን አይገባህም?
የአንቺ ኩራት እኮ በጣም ነው የሚገርመኝ። ትምህርት ቤታችን ስንት ሴቶች እንዳሉ ታውቂያለሽ?
አውቃለሁ። እነሱ ላይማ እኔ ላይ እንደምትቀብጠው አትቀብጥም። ማንቲን ፈልገ የመጣ መስሎኝ። ቆይ ልጥራለሁ።
ተይው፣ እኔ እጠራዋለሁ። ደህና አደራችሁ እትዬ ስመኝ።
ደህና አደርክ በቀለ።
ማንቲ ገና ነህ እንዴ?
ጨርሻለሁ።
ደህና ዋሉ።
ቻው እማዬ።
ደህና ዋሉ። በይ አማረች፣ እኛም ቁርሳችንን እንብላ። ብርቱካን ሻዩን ቅጁ።
እሺ።
ስመኝ ፍትፍቱ መቼም እጅ ያስቆረጥማል።
እኔ ባልሰራሁትም አልመሰገንም። ብርቱካን ነች እኮ የሰራችው።
ባለሙያ ነሽ ባክሽ ብርቱካን። እንደዚህ የጣፈጠልሽ ምን ከተሽበት እንደሆነማ ትነግሪኛለሽ።
አይ እትዬ አማረች፣ እኔ አሁን ለአንቺ ምን አስተምርሻለሁ ብለሽ ነው? ይኸው ሻዩ።
በይ እሺ ብርቱካን፣ አንቺ ወደ ስራሽ ሂጂ።
እሺ።
ስመኝ፣ መቼም ጥሩ ልጅ ገጥማሻለች። በደንብ አርገሻዣት።
ጽጌ ደግሞ የምትለው ሌላ ነው። ሰራተኛ በሩቅ ነው፣ ያለበለዛ ጥጋባችሁ አይቻልም ትላለች።
ኧረ እኔስ በስርዓት ነው የሚይዛቸው። ለዚህ እኮ ነው እኔ ጋር የሚቆዩልኝ። እንደው ጽጌ ቤት አንድ ሰራተኛ ሲቆይ አይተሻል? ለመሆኑ ያ የጠፋው ገንዘብ ተገኘ?
ውይ ሳልነግርሽ ረስቸው። እኔማ ብርቱካን ወስዳው ነው ብዬ ለካ እሷ አስቀምጣልኝ ነው። እንዲሁ በጣም ነው ያፈርኩት። እቺ ምስኪን ይባስ ብላ በሌላት ገንዘብ እንቁላል ገዝታልኝ መጣች።
ይኸው እንግዲህ ከዚህ በላይ ስለ ብርቱካን ጥሩነት ምን ማረጋገጫ አለ?
ልክ ነሽ።
ስመኝ፣ ብርቱካንን ልክ እንደ ልጅሽ ነው ማየት ያለብሽ።
እውነትሽን ነው። በይ አሁን እንብላ።
እሙ ሁላችንም መተናል እኮ፣ ለምን ልምምድ አንጀምርም?
መመረጣችን መች ተረጋገጠና ነው ለዚህ ደባሪ ውድድር የምንለማመደው?
አንቺ ሜላት ምን ሆነሽ ነው ደግሞ? አንቺ ነሽ ደባሪ።
እናንተ ደግሞ በጠዋቱ ልትጣሉ ነው እንዴ?
ይሄን የአዲስ አበባ ቢሆን ማን እንደተመረጠ በአንዴ ነበር የሚያሳውቁት።
አቦ ይሄንን የአዲስ አበባ መዝሙርሽን ልትጀምሪ ነው እንግዲህ። እኔ ሱቄን ጩኒን አደራ ብዬ የመጣሁት ልምምድ እናደርጋለን ብዬ ነው እንጂ ጊዜን ላጠፋ አይደለም። እሺ እንለማመድ እንደሆነ እንለማመድ፣ አለበለዚያ ወደ ስራዬ ልመለስ።
ሜላት በእናትሽ አትረብሺ። አሁን ብንለማመድ ምን ይጎዳናል?
እሺ በቃ ይሁንላችሁ።
እናንተ ለምን አንድነታችንን አንለማመድ? ከአንድ ብርቱ ሁለት መድኃኒቱ ሲሆን ያምራል እንዲህ ነው።
ለምለም በእናትሽ እኔ መሪ ኮከብ ናፍቆኛል። እሱን ነስፈን።
እሺ።
ጓደኛዬ
መሪ ኮከቤ ሀሳቤን ተካፋዬ መሪ ኮከቤ።
ኧረ በእናታችሁ ለሁሉም ጊዜ ያለውን እንለማመድ።
እሺ እሺ እሺ።
ክረምቱ ሳያልፍ በጋ አይመጣም፣ ያልዘራም ሊያጭድ አይወጣም። ለሁሉም ጊዜ አለው አይደል በአግባብ ለመደላደል። የመስቀል ወፍን ካደይ ጋር አይን ቢሻለያቸው ጸደይ ነው እንጂ ምን ቢለፋ በጋ አይደለም ወቅታቸው። ሐምሌ ከሰኔ አይቀድምም፣ ሰርዶ ምርኩዝ አይሆንም፣ ላይጠገን አንስበር፣ ሁሉም ጊዜ አለው እንበል።
ትዕግስቴን ባጣ የባሰ ላመጣ ትዕግስቱን ያጣ ጉዱ ቀንዳወጣ ትዕግስቴን ባጣ የባሰ ላመጣ ትዕግስቱን ያጣ ጉዱ ቀንዳወጣ። ልጥ ያጎበጠውን ቢጭኑት አተና ይሰብሩታል እንጂ ታዲያ መች ሊያደርጉት ቀና። የማይደርስ ይመስል መጣደፍ መቸኮል የትልቅ ጥፋት እንጂ ጊዜ መቅደም አይደል። ሰኔ ላይ ሞፈር ነው እንጂ ማጭድን በርታ ይሉት በክረምት መሬት ነው እንጂ ጎተራን ዘር አይሰጡት። ሰኔ ላይ ሞፈር ነው እንጂ ማጭድን በርታ አይሉት በክረምት መሬት ነው እንጂ ጎተራን ዘር አይሰጡት። ክረምቱ ሳያልፍ በጋ አይመጣም፣ ያልዘራም ሊያጭድ አይወጣም። ለሁሉም ጊዜ አለው አይደል በአግባቡ ለመደላደል።
ወተቴን ማሬን ሳላጣጥም ልጅነቴን ዘምሬ የእኛ ሙሽራ ለሚል ዘፈን ምነው ታዘብኩኝ ዛሬ።
ሐምሌም ከሰኔ አይቀድምም፣ ሰርዶ ምርኩዝ አይሆንም፣
ምን ሆነሽ ነው?
መሲ እኮ የሳምባ ምች ነው ተባለች።
ኧረ እባክህ።
ወይኔ ስታሳዝን። እኔ እኮ በቃ ይሄ ከተማ የሚያስጠላኝ ለዚህ ነው።
ሜላት በእናትሽ የማታውቂውን ነገር አታውሪ። በሽታው የትም ሊከሰት ይችላል።
ሜላት ግን ሰሞኑ ምን ሆነሽ ነው? በሆነው ባልሆነ ሁሉ ከተማ አዲስ አበባ ምናምን የምትዩ?
እሙ ስለ መሲ እየነገርሽን ነበር እና እንዴት ሆነች?
Hello፣ ውይ ሰላምዬ፣ እንዴት እንደናፈቅሽኝ።
ጀመረች እንግዲህ።
አዲስ አበባማ መምጣት አይቀርም።
እንዴ አዲስ አበባ እመጣለሁ ስትል ነው የሰማሁት። ሜላት አመረረች ማለት ነው።
ቢሆን ነዋ እንግዲህ። ይልቅ እሙ የመሲ ነገር ምን ይሻላል?
እኔ እንጃ። መርፌ ታዞላታል። መርፌው ደግሞ 350 ብር ነው ተባለ። ምን እንደማደርግ ጨንቆኛል።
አይዞሽ በእናትሽ።
አይዞሽ እሙዬ፣ አንድ መፍትሄ እንፈልጋለን።
በሉ በቃ ጀለሶች፣ እኔ ላምልጥ። እሙ አይዞሽ። እሺ
እሺ፣ ቻው ሚሚ።
በቃ በኋላ እንገናኛለን።
ቻው ሚሚ።
ቻው። ና ተከተል።
ደስታዬ ፈለግሽኝ?
አዎ ሄንዬ፣ መጽሐፎች ልሰጥ ፈልጌ ነው።
ውይ እኔ ደግሞ ናፍቀሽኝ ልታይኝ ፈልገሽ መስሎኝ።
በቃ አትቀልድ። ለምትጀምረው የህይወት ክህሎት ክፍል ያግዙሃል ብዬ ያሰብኳቸው መጽሐፎች ናቸው። እንካ።
እስቲ። እነዚህማ በጣም ይረዱኛል
አይደል?
በጣም ጥሩ። ግን ደስታዬ የሴቶቹና የወንዶቹን ክፍል በመለያየቱ ወሰንሽ ማለት ነው? በቃ
ነገርኩህ እኮ ሄንዬ፣ ሴቶቹ በአንዳንድ ርዕስ ላይ ወንዶች ባሉበት በግልጽ ማውራት ይቸገራሉ።
እሱማ ልክ ነሽ።
የወንዶችን ክፍል ለመምራት ደግሞ አንተ ምንም አያስቸግርም።
እሱሳ በይ ትንሽ አሁን ቡና ልጋብዝሽ።
ውይ ውይ አልችልም ሄንዬ፣ የማስተምረውን እያዘጋጀው ነው። አንተም እንደሱ ብታደርግ ነው የሚሻለው።
በአሪፍ መንገድ እምቢ አልሽኝ ማለት ነው። በቃ እኔም ሄጄ መጽሐፎቼን ላገላብጥ። በይ ቻው።
ቻው ሄንዬ።
ቻው።
አይ ሚሹ፣ አሪፍ ቦታ እኮ ነው የመረጥሽው።
እኔማ እናንተ ወያሎች ደንበኞቼ ትሆናላችሁ ብዬ ተማምኜ ነው።
እንዴ በረንብ አድርገን ነዋ። አንቺ እኮ የወጣላት አሪፍ ወያላ ነበርሽ።
ያንን ጊዜማ መቼም አልረሳውም።
ስሚ ሚሹ፣ ጠዋት ደግሞ እዚህ ተፍ ተፍ ስትል የነበረችው ልጅ አቦ ንገሪያት፣ ገንዘቧን በደንብ መቆጣጠር አለባት። አንዳንዶቹ ሳይከፍሉ ሲሄዱ አይቻለሁ።
አቦ በእናትህ ያቺ ጩኒ ነቻ። እንኳን ነገርከኝ። ቺ የሆነች ፈዛዛ የሆነች ልጅ።
በቃ እኔ ልንካው።
እሺ። ይኸው በሀገር ባህል በሀገራችን ወግ ቄጤማ ጎዝጉዤ ህፃኑ ቦግ ቦግ አቦልቶና ብዬ ደሞ እስከ በረካ አስተናግዳለሁ ጥም እስከሚረካ። ሺህ እርምጃ በአንድ ይጀመራልና እዚህ ጋር ደርሰናል። አንድ ሁለት አልንና ቡና አያስፈልግም እዛ ጋር አለ ደግሞ ገና እንራመዳለን። ባለ አምስት ኮከብ ሆቴል እንሰራለን። እናንተ እስካላችሁ እኔም እስካለሁ ይህን ታያላችሁ፣ እኔም አያለሁኝ።
ሚሚዬ እየሰራሽም ትዘፍኛለሽ እንዴ?
እንዴ አልማዝ፣ ምን ላድርግ ብለሽ ነው? ገበያ ለመሳብ ብዬ እኮ ነው። አንቺ ግን እንዴት መጣሽ?
እንዴ ሱቄን የለኝ ብለሽ ጋብዘሽኛል ነበር እንዴ? መኪና ተራ አካባቢ ነው ስላልሽኝ እያጠያየኩ መጣሁ። Wow ደግሞ እንዴት ሞቅ ሞቅ ያለች ናት እባክሽ።
ናት አይደል?
ታዲያስ።
በይ ቁጭ በይ፣ ፓስቲ ልጋብዝሽ።
አይ ሚሚዬ ፓስቲ እንኳን ይቅርብኝ፣ ባይሆን ቡና እጠጣለሁ።
እሺ። እንዴት ነው ታዲያ አገሩን እየለመድሽው ነው?
እንዴ ሀገሬ አይደል እንዴ ሚሚዬ፣ ምን መልመድ ያስፈልገዋል ብለሽ ነው?
እኔ የምልሽ አረብ ሀገር አውሮፕላን ትኬት ውድ ነው አይደል?
ምን ነው ለመሄድ አሰብሽ እንዴ?
እኔ ኧረ እኔ ከዚሽ ንቅንቅ አልልም፣ ግን መሄድ ያሰበች ጓደኛ አለች። አንቺም ታውቂያታለሽ።
እኔማ አውቃት።
እስኪ ገምቺ ማናት በአረብ ሀገር ወሬ ስታጣድፍሽ የነበረችው?
እሙዬ እንዳትሆን ብቻ።
አዎ አንቺ ብዙ ብር እንደሚሰራ ከነገርሻት በኋላማ ቆርጣ ተነስታለች።
እኔ በነገርኳት?
አዎና።
ምነው የዛን ቀን አፌን በቆረጠው። እሺ ቆይ አሁን የት ነው ያለችው?
አሁንማ ትምህርት ቤት ነች። ምን ነው
ሳላናግራት አላድርም። እባክሽን ከትምህርት ቤት ሲለቀቁ ትወስጅኛለሽ። እሺ?
ይቻላል።
ወይኔ ጉዴ!
ማንተጋፍቶት።
አቤት teacher።
ዛሬ ትንሽ ስላመመኝ እዚህ ፊት ናና እንደኔ ሆነ የዛሬውን ክርክር ትመራለህ።
እሺ teacher።
በል ጀምር።
ተማሪዎች፣ የዛሬውን ክርክር እኔ ነኝ የምመራው። ጸጥታ! ክርክር መልመድ በሕይወታችሁ በጣም ይረዳችኋል። የማሰብ ችሎታችሁን ያዳብርላችኋል። እኔ አሁን ከባለቤቴ ጋር በሆነ ጉዳይ ላይ ስንጋጭ ሁል ጊዜ በክርክሩ እኔ ነኝ የማሸንፋት። ለምን ቢባል በክርክር ያዳበርኩት ችሎታ ስላለኝ።
ማንቲ፣ አሁን መጀመር እንችላለን።
ማን ብለሽ ነው የጠራሽ? ማንቲ የቆሎ ጓደኛሽ አደረግሽ? Teacher ነው ማለት ያለብሽ። የዛሬ ዘመን ልጆች ለታላላቆቻችሁ ምንም ክብር የላችሁ። በይ አሁን ቀጥይ።
እኔ ምልህ ሙላቴ፣ እንደው እንዲህ ብቻችንን ስንሆን ደስ አይልህም?
ብቻዬን ስታገኚኝ ደስ አለሽ አይደል ጥሩዬ?
እንደ ልጅ ሀገርን አሽኮረመምከኝ እኮ።
እኔ የምልሽ ጥሩዬ፣ እንግዲህ ይኸው አልተለየሽንም። ለምን አንደኛውን ጠቅልለሽ ከኔ ጋር አትኖሪ? ምን ነው ዝም አልሽ? ጥሩ ነሽ?
በትዳር እኮ ተስፋ ቆርጬ ነበር ሙላት። ግን ፈጣሪ ምን ይሳነዋል?
ታዲያ ምንድን ነው መልስሽ?
እኔማ ምን እላለሁ፣ ግን ለምለም ቅር አይላትም።
እንግዲህ እሷን ቀስ ብዬ ማግባባት አለብኝ።
ኧረ ወጤን አቀሰቀስክብኝ። በል ይችን ላጉርስህ።
ተማሪዎች ክርክራችንን ጨርሰናል። ቁም ነገሩ ማን አሸነፈ ማን ተሸነፈ ሳይሆን የመከራከሪያ ነጥቡን በሚያሳምን መልኩ ማን አቀረበ የሚለው ነው። በነገራችን ላይ ዛሬ አዳራሽ ሄዳችሁ ለውድድሩ ማንን እንደመረጣችሁ ድምፃችሁን ስጡ። በሉ ቻው።
ወንዳታም አንተ እንደዚህ ልብ ያላት አትመስለኝም ነበር። እንዲህ ክፍሉን በሳቅ ጨረስከው እኮ። Teacher ሽብሩን ቁጭ።
አሪፍ ነበርኩ አይደል? በቄ
እንዲህ በጣም።
ማንቲ፣ አንተ ማንቲ።
አቤት እሙዬ።
አንድ ጊዜ ላናግርህ።
እሺ እሙ። በቄ ሂድ፣ ደርስብሃለሁ።
ግን ምን ሆነ ነው እንደዛ በ teacher ሽብሩ ላይ የምታሾፈው?
መች አሾፍኩኝ? ልክ እንደኔ የሆነ ክፍሉን ምሩ አሉኝ። እኔም የተባልኩትን አደረግኩኝ።
የተማሪ መሳቂያ ረካቸው እኮ ማንቲ።
ወይኔ ጉዴ! የማሾፍባቸው መስሏቸው ይሆን እንዴ? ተናዶብኝ ይሆን?
እንጃ ማንቲ።
እኛውና እንዲሁም ወደዚህ እየመጡ ነው። በይ ሳያዩኝ ልጥፋ።
እትዬ ስመኝ ጤፉን አስፈጭቼ መጣሁ።
ውይ ብርቱካን፣ እንዴት ቻልሽው? ለምን የሚሸከምልሽ ሰው አትፈልጊም ነበር?
አረ ምንም ችግር የለም።
በዚህ እድሜሽማ ይሄን ያህል መሸከም የለብሽም።
አሁን ልተጣጠብና ቶሎ ምሳ ላዘጋጅ።
ምሳውን ተይው። ለመሆኑ አንቺ ቁርስ በልተሽ ነው የሄድሽው?
በሌሊት ስለወጡ አልበላም።
አይ አንቺ፣ በይ አሁን የሆነ ነገር ቅመሽ።
እሺ እትዬ።
እሙ እንኪ ይህንን ብር ለመሲ መድኃኒት መግዣ የሚሆን ነው።
እንዴ ለልዬ፣ ሳሪታ ከየት አመጣችሁ?
ተማሪዎቹ አዋጡ።
ሚሚም ድርሻዋን ልካልሻለች።
እንዴ በእኔ ስም ገንዘብ ለመናችሁ? በጣም ያሳፍራል።
እንዴ ሙዬ እንደሷ አትበይ። ሁላችንም ችግር ያጋጥመናል። ደግሞ ተማሪዎቹ ደስ ብሏቸው ነው ያዋጡልሽ።
እኔ እኮ ውለታ ቢስ ለመሆን ፈልጌ አይደለም። ነገሩ እኮ አስደንግጦኝ ነው።
ግን ምን ነው እኔን ሳትጠይቁ?
አይ ሜላት፣ አንቺ ከተማ በመሄድ አባዜ ልብሽ ጠፍቶ የት ተገኝተሽ?
እንዴ ኑ ጓደኞቼ ልቀፋችሁ። በጣም ነው የማመሰግን።
ኧረ ችግር የለውም።
በጣም ነው የምወዳችሁ። ጓደኛችን አይደለሽ እንዴ?
ይቅርታ ልጆች፣ ትንሽ አረፈድኩኝ አይደል? እስኪ አሁን ክብ ሰርተን እንቀመጥ። አሁን ሴቶች ብቻ ስለሆንን በግልጽ መወያየት እንችላለን ብዬ አስባለሁ። እሺ ልጆች፣ እዚህ ክፍል ውስጥ መኖራችሁ በእናንተም በወላጆቻችሁም ፈቃደኝነት ላይ የተመሰረተ ነው። ተሳትፏችሁ ይበረታታል።
ግን ደግሞ ያጋጠማችሁን ሁሉ የማካፈል ግዴታ የለባችሁ። ከፈለጋችሁ ብቻ ነው የምታወሩት። ተግባባን? እስኪ ስለ ህይወት ቀውስ እናውራ። የህይወት ቀውስ ማለት ምን ማለት እንደሆነ የሚነግረኝ ሰው አለ? እሺ ሙዬ።
የህይወት ቀውስ ማለት ህይወታችንን የሚረብሽ መጥፎ ነገር ሲደርስብን ማለት ነው።
ልክ ነሽ። ምሳሌ የሚነግረኝ ሰው አለ?
ድብደባ።
ልክ ነሽ እሙዬ። ድብደባ፣ መደፈር የመሳሰሉት ሁሉ የህይወት ቀውሶች ናቸው። እነዚህና ሌሎቹም ቀውሶች በኑሯችን ላይ በአእምሯችን ላይ የሚፈጥሩትን አሉታዊ ተጽዕኖዎች በሰፊው እንነጋገራለን። በዚህም ላይ ተሞክሯን እንድታካፍለን እንግዳ ጋብዣለሁ። ዘውዴ ትባላለች። የስነ ልቦና አማካሪ ነች። በነገራችን ላይ ልጆች፣ በማማከር እውቀትም ልምድም ከሌለ የማማከርን ስራ በሌሎች ላይ መሞከር አትችሉም።
ችግር የገጠማቸውን ጓደኞቻችንን መርዳት ብንፈልግስ ምን ማድረግ እንችላለን?
እናንተ ድጋፍ መስጠትና ወደ ስነ ልቦና አማካሪ እንዲሄዱ ማድረግ ትችላላችሁ። ግልጽ ነው አይደለም? አዎ teacher። አሁን ወደ ዘውዴ እንሂድ።
አመሰግናለሁ ደስታ። ደህና ናችሁ ልጆች? ደህና። ይሄ አሁን የማወራችሁ ነገር የዛሬ 10 ዓመት የተፈጠረ የግል ታሪኬን ነው። በወቅቱ የ15 ዓመት ልጅ ነበርኩ። የእናንተ እኩያ ማለት ነው። አባቴ ካፌ ነበረችው። እሱ ቀኑን ሙሉ እዛ ሲሰራ ይውልና ማታ ማታ ቀን የተሰራውን ሂሳብ ከገንዘብ ያዧ ተቀብዬ እንዳመጣ ይልከኝ ነበር። ወደ ካፌው ስሄድ መንገድ ላይ የማገኛቸውን ሰዎች ሰላም እያልኩ ያለምንም ፍርሃት ደስ እያለኝ ነበር የምሄደው። አንድ ቀን ታዲያ ከካፌው ስመለስ ሁለት ሰዎች ይከተሉኝ ጀመር። ጭልም ያለ ቦታ ላይ ስንደርስ ከኋላ የያዙኝና ወደ ጫካ እየጎተቱ ይዘውኝ ገቡ። ደበደቡኝ፣ አስገድደው ደፈሩ። በቃ ከዛ በኋላ ህይወቴ ተቃወሰ። እንቅልፍ አልተኛ፣ ምግብ አይበላኝ፣ ዝም ብዬ መፍዘዝ ነው። ፍርሃት ፍርሃት ይለኛል። ውስጤን ትልቅ የሀፍረትና የመሸማቀቅ ስሜት ይሰማኝ ጀመር። ቤተሰብና ጓደኞቼ ድጋፍ ይሰጡኝ ነበር። የገጠመኝን አሰቃቂ ችግር ልቋቋምና አሁንም ላወራው የቻልኩት የስነ ልቦና ባለሙያ ባደረገችልኝ እርዳታ ነው።
ልጆች እንደሰማችሁት ዘውዴ በሰው ላይ እምነት የነበራት ፍርሃት የሌለባት ደስተኛ ሰው ነበረች። ግን ይህ አሰቃቂ ነገር ከገጠማት በኋላ እምነቷ ተንኮታኮተ። ከጊዜ በኋላና ባገኘችው እርዳታ ደግሞ ከነበረችበት ጭንቀት ልትወጣ ችላለች። እሺ ሳራ።
እኔ ግን አንድ ሰው የገጠመው አሰቃቂ ነገር ከአይምሮው ሊወጣ ይችላል ብዬ አላምንም።
በእርግጥ ለማገገም ረዥም ሂደት ያስፈልገዋል። አንዳንዴ የመሻሻል፣ አንዳንዴ ደግሞ ወደ ኋላ የመሄድ ሁኔታ ይኖራል። ግን ከጊዜ ጋር መሻሉ አይቀርም።
እሺ ልጆች፣ አሁን ደግሞ ስለ ህይወት ቀውስ ሌሎች ምሳሌዎችን እያነሳን እንነጋገር።
እሺ ልጆች፣ እስካሁን በጣም ጥሩ ውይይት አድርገናል። ከመቀጠላችን በፊት ጥያቄ አላችሁ? እሺ ማንቲ።
Teacher፣ ይሄ ትምህርት ግን ይጠቅመናል?
በጣም እንጂ። ነገሮችን ቀለል ባለ መልኩ እንደ ተራ ወሬ አድርገን ስለምንጨዋወት ይሄ ክፍል አይጠቅምም ብላችሁ እንዳታስቡ። እሺ እንቀጥል። አሁን አንድ ማህበረሰብ ውስጥ ያሉ አመለካከቶችና እምነቶች ምን ይመስላሉ የሚለውን እናያለን። ነገሩን በጨዋታ መልክ ብንጀምረው ይበልጥ ግልጽ ይሆንልናል። እሺ በቀለ።
Teacher ሄኖክ፣ እንኳን ከሴቶቹ ተለያየ። እዛ እኮ ምንም ጨዋታ የለም እኮ።
አይ በቀለ፣ ጨዋታ ሲባል ደስ አለህ አይደል? ይሄ ግን ትምህርት የምትቀስሙበት ጨዋታ ነው። እሺ እንቀጥል። ይኸው በአንድ እጄ ሰማያዊ በአንድ እጄ ቀይ ካርዶችን ይዣለሁ። እንደምታዩት ቀዮቹ ካርዶች ከሰማያዊዎቹ በቁጥር ያንሳሉ። እነዚህን ካርዶች በደንብ ካደባለኳቸው በኋላ እየዞርኩ አድላችኋለሁ። የጨዋታው ሕግ በጣም ቀላል ነው። ሰማያዊ ካርድ የደረሳችሁ የትምህርት ቤቱን ግቢና ክፍሎች ታጸዳላችሁ። ቀይ ካርድ የደረሳችሁ ደግሞ ባለሰማያዊ ካርዶች ስራቸውን በደንብ እንደሚሰሩ ትቆጣጠራላችሁ። አለቆች ናችሁ ማለት ነው።
Teacher፣ ጨዋታው አሪፍ መስሎኝ ነበር። ይሄማ ይደብራል።
አይ በቀለ፣ ሰማያዊ ነው የደረሰ መሰለኝ።
አዎ teacher፣ ለምን ቀይ አልተሰጠኝም?
የእድል ጉዳይ ነው። እንዳየኸው ካርዶቹን ቀላቅዬ ነው ያደልኳችሁ። እሺ ማንቲ።
ቀዮች አለቆች ናችሁ ሲባል ምን ማለት ነው?
ባለ ሰማያዊ ካርዶች በስራ ላይ ካልተገኙ ወይም ስራቸውን በደንብ ካልሰሩ የመቅጣት መብት አላቸው ማለት ነው።
እንዴ teacher፣ እንደዚህማ እንዴት እንቀጥላለን?
አንድ ነገር ላስጠንቅቃችሁ፣ ጨዋታውን በምንም አይነት መንገድ ማቆም አይቻልም። የሚያቆመውን እኔ ነኝ የምቀጣው።
ምን ያስገልፍጣል?
በቄ ምን ትነጫነጫለህ? በጣም አሪፍ ጨዋታ ነው። ለአንድ ሳምንት አለቃ ነኝ።
እኔ እንደሆነ ለአንተ አልሰራም።
ወደህ ነው እምቢ በልና ለ teacher ነው የምነግርህ።
እሺ፣ የሚቀጥለው ሳምንት ጨዋታው እንዴት እንደነበር ትነግሩኛላችሁ። በሉ ደህና ዋሉ።
አይ በቄ፣ አሃ እኛ ነን አዛዦች፣ ያልነው ይፈጸማል።
ማንቲ ዝም በል።
አቤት ወዴት እንጂ ለምን ማን ይለናል?
ልታሳብደኝ ነው እንዴ?
ያዘዝነውን ሁሉ ያላከበረ ሰው የከፋ ቅጣት ነው ኋላ የሚጠብቀው።
በእናትህ ዝም በል።
ቁጣችን ነጎድጓድ ተራራን ይንዳል።
ለ teacher ሽብሩ ነው የምናገርላቸው።
እንኳን ሰውን ቀርቶ ባህር ያናውጣል። ጸጥ ለጥ ያላለ ሊቃወም የቃጣ ከወዲሁ ይወቀው የእሱን ክፉ ዕጣ።
እናንተ ዝም በሉ። አሰቡም እንዴ? ዝም በሉ፣ ዝም በሉ። ምን አይነቶች ናቸው?
አባባ ደህና ዋሉ?
እንዴት ዋልሽ ሚሚ?
እሙዬን ፍለጋ እኮ መጥቼ ነው።
መለቀቂያቸው ሰዓት ላይ መጥተሻል።
እሙዬ፣ እሙ
ሰላም ነሽ ሚሚዬ?
እንዴት ነሽ? ሌሎቹስ?
እኔ እንጃ ወደ ኋላ ቀርተዋል። እኔ ለመሲ መድኃኒት ለመግዛት ቀድሜ ነው የወጣሁት። ሚሚዬ ደግሞ ያደረግሽልኝን ነገር ሰምቻለሁ። በጣም ነው የምወድሽ። እሺ።
ኧረ ጣጣ የለውም እሙ። እኔ የምልሽ አልማዝ እዛ ጋር እየጠበቀችሽ ነው።
አልማዝ ለምን ፈለገችኝ?
እኔም ብዙ አልገባኝም፣ ትነግርሻለች። ነይ ቶሎ እንሂድ።
እሺ።
ማንተጋፍቶት፣ ማንተጋፍቶት፣
አቤት teacher።
ና ወዲህ።
ወይኔ ጉዴ ፈላ ዛሬ። አቤት teacher።
የዛሬው የጠዋቱ ፌዝ ምንድን ነው?
በጣም ይቅርታ teacher፣ እኔ ልክ እንደኔ ሆነ አስተምር ሲሉኝ በቃ እርሶን ለመሆን ሞከርኩኝ።
እኔ እንደዛ ነው እንዴ የማወራው? ተው፣ መልስ አልፈልግም። አስተማሪ እኮ እንደ አርአያ የሚታይ ነው፣ የሚፌዝበት አይደለም።
Teacher ይቅርታ፣ እርሶ ላይ ለማፌዝ አልነበረም።
በል በቃ ሂድ አሁን።
እንዴ በቃ አልቀጣም ማለት ነው?
ለተንኮል ብለህ እንዳላደረከው ስለተረዳው ነው ማልቀጣ። በግድ ልቀጣ ካልክ ግን
አረ አልወጣኝም teacher። ደህና ዋሉ teacher።
ኦ እሙዬ እንኳን መጣሽ። ደህና ነሽ?
ደህና ነኝ አልማዝ። በደህና ነው የፈለግሽኝ?
አዎ በደህና ነው። ወደ አረብ ሀገር ልትሄጂ ማሰብሽን ሚሚ ነገረች።
እንዴ ሚሚ ምን ሆነሽ ነው?
ይቅርታ እሙ፣ አልማዝ ብታውቀው ምንም ጉዳት የለውም ብዬ ነው።
አረ እንኳን ነገረችኝ። እሙዬ ስለ አረብ ሀገር የማታውቂው ብዙ ነገር አለ። እዛ መኖር እንደምታስቢው ቀላል አይደለም። ፈተናው እጅግ ከባድ ነው።
እንዴ ምንድን ነው የምታወሪው አልማዝ?
ምን የገጠመኝ ልንገርሽ። በመጀመሪያ ፓስፖርቴን ቀሙኝ። ከዛ የደከምኩበት የለፋሁበትን 74 ሳንቲም ሳይሰጡኝ ባዶ እጄን ያባረሩ።
ምን?
እኔ እዛ ሀገር እንደ ባሪያ ነበር ስኖር የነበርኩት። በየቀኑ ነበር የምደበደበው።
እንዴ ይህን ያህል?
ታይሻል ጠባሳዬ? ይኸው።
ወይኔ ሲዘገንን።
በጣም ይዘገንናል እሙዬ። ምን ይሄ ብቻ፣ በእስር ቤት የሚማቅቁ ሞተው ይሁን በህይወት ይኑሩ ሳይታወቅ ደብዛቸው የጠፋ፣ ባሰሪያቸው የተገደሉ፣ ስቃዩን ያልቻሉና ራሳቸውን ያጠፉ ደግሞ ስንትና ስንት መሰሉሽ።
የሚልከኝ ደላላ ግን ጥሩ አሰሪ ያገኙልሽ እኮ ነው ያለኝ።
እሙዬ ደላላው ምንም ዋስትና ሊሰጥሽ አይችልም። ከምንም አያድንሽም፣ እመኚኝ።
ቆይ አልማዝ፣ አረብ ሀገር የሄዱ ሁሉ ይሄ ገጥማቸዋል እያልሽኝ ነው?
እሱማ እንደ ዕድል ሆኖ አንዳንዶቹ ጥሩ ቀጣሪ አግኝተው ቤተሰቦቻቸውን የሚረዱ ይኖራሉ።
ባለፈው ስታወሪኝ ግን ጥሩ ሀገር መስሎኝ ነበር።
በጣም ይቅርታ እሙዬ፣ በአንድ ቀን ተዋውቄሽ ይህን ሁሉ ጉዴን እንዴት ላውራሽ ብዬ ነው። ግን ዛሬ ሚሚ ለመሄድ ማቀድሽን ስትነግረኝ ህሊናዬ አልቻለም። አግኝቼሽ እውነቱን መንገር አለብኝ ብዬ ወሰንኩኝ።
እኔ እኮ በቃ ለመሄድ ቆርጬ ነበር።
እሙዬ ስለ አረብ ሀገር ኑሮ ጥሩንም መጥፎንም ሁሉንም በተቻለ መጠን ማወቅ አለብሽ።
ለዚህም ነው የኔንም የሌሎቹንም ገጠመኝ ታሪክ እንድታቂ የፈለግኩት። እንግዲህ ከአሁን በኋላ ግራና ቀኙን አመዛዝነሽ መወሰን ግን ያንቺ ፋንታ ነው።